በሁሉም ክልሎች የአማራ ተወላጆች እንዲወጡ መደረጉ እጅግ አሳሳቢ ሆኗል ሲል መኢአድ ገለጸ። በአፋር ክልል ነዋሪዎችን የማፈናቀሉ ዘመቻ ቀጥሏል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥን የዜና ክፍለ ጊዜ ነው። ከዜናዎቹ ጋር ትዕግስት አየለ ነኝ። በሁሉም ክልሎች የአማራ ተወላጆች እንዲወጡ መደረጉ እጅግ አሳሳቢ ሆኗል ሲል መኢአድ ገለጸ። የመኢአድ ተቀዳሚ ምክትል ሊቀመንበር የሆኑት አቶ ወንድማገኝ ደነቀ ከኢሳት ጋር ባደረጉት ቃለ ምልልስ በሁሉም ክልሎች የሚገኙ የአማራ ተወላጆች ወደ ክልላቸው እንዲመለሱ መታዘዙ ችግሩን በእጅጉ ውስብስብ አድርጎታል። በደቡብ ክልል በጉርዳ ፈርዳ ወረዳ የተጀመረው መፈናቀል ሳይቆም በባሌ፣ በአፋርና በሶማሌ ክልሎች ተመሳሳይ መመሪያዎች እየተላለፉ መሆኑን የገለጹት ምክትል ሊቀመንበሩ ተፈናቃዮቹ ለሞት መዳረጋቸውን ገልጸዋል።
በሁሉም አካባቢ ነው እየተስፋፋ ያለው። በጉራ ፈርዳ ነበር በስፋት ይካሄድ የነበረና የእኛም ትኩረት አሁን ግን በሁሉም የክልሎቹ አካባቢ ነው። ባሌ ላይ በተወሰነ መልክ እንቅስቃሴ እንዳለ informally ም እየሰማን ነው። ባሌ በሚባለው የኦሮሚያ አካባቢ ይሄን ነገር በተመለከተ በጣም አስቸጋሪና ከባድ ነው። የኢትዮጵያ ሕዝብ ሊተባበር ይገባል የሚል አጭር መግለጫም ልንሰጥ አስበናል። እንዳላችሁት ወደ 2800 ነበረ ቡለን ውስጥ ውጡ የተባለው። በቡለን ዙሪያ ያሉ አርሶ አደሮች ራሱ ከቡለን ውጭ ያሉ አሁን በአንድ ቦታ እንዲከማቹ በፌዴራል ፖሊስ ጭምር እየተገደዱ ከ5,000 በላይ ደርሰዋል። እስከ ትላንት ድረስ ከ5,000 በላይ ናቸው። እና አጠቃላይ ይሄ ነገር በህዝብ ሰዎች ማንኛውም ሰው ላይ ሊደርስ የሚችል እንደሆነ ነው የምንረዳው። እና በጣም በጣም አለመረጋጋት የሚያመጣ ነው። ብዙ ዜጎች ከሚኖሩበት ቀዬ ሲፈናቀሉ የሚሄዱበት ቦታ ምንም ነገር የላቸውም። ከ20 ዓመት በላይ፣ ከ14 እና 15 ዓመት በላይ ልጅ የወለዱበት ያረሱበት ቦታ ነው የአካባቢና ምንም ነገር በሌላቸው ቦታ ላይ ነው። ጎንደር ሂዱ ቢባል ጎንደር ማንም አያውቅም፣ መሬትም የለውም። ጎንደር የሚያገኘው ነገር የለም። ጎጃምም በተመሳሳይ፣ ሸዋም እንደዛው ነው። ምንም የሚያገኘው ነገር የለም። በዚህ ሁኔታ ብዙ ሰዎች ወደ ከፋ ድህነት፣ ወደ ጎዳና እየተበተኑ ነው። እያየን ነው፣ እያለቀሱ ነው። እኛ ጋር ያላቸው ግንኙነት በጣም አዝነናል። በማንኛውም የሰው ልጅ ላይ አማርኛ ስለሚናገር አይደለም፣ በትግርኛም አይደለም፣ ወይም ፈረንጅ ላይም አይደለም፣ ጥቁር ላይም አይደለም፣ አረብ ላይም አይደለም፣ በየትኛውም መለኪያ የሰዎች ልጆች ሊለያዩ ይችላሉ። በሰብአዊነት ግን ከመኖሪያ ቤት፣ ከመሰረታዊ መኖሪያ ቤት አውጥቶ ጎዳና መጣል፣ በሰብአዊነት ግን የሚመገበውን ምግብ መንጠቅና ወደ ሞት መወርወር፣ በሰብአዊነት የሚለብሰው ልብስ አጥቶ ለጅብ መጣል በጣም አስከፊ አሳዛኝ ነው። ይሄ ከፖለቲካ አስተሳሰብ ውጪ አረመኔያዊ ድርጊት ነው እየተካሄደ ያለ።
አቶ ወንድማገኝ በአማራ ተወላጆች ላይ እየተፈጸመ ያለው ግፍ የህወሓት የቆየ የዘር ፖሊሲ መሆኑንም ገልጸዋል።
የተካሄደውን ትዕዛዝ የሰጡት የክልሉ ፕሬዝዳንት ናቸው። በቤኒሻንጉልም ተመሳሳይ ትዕዛዝ የተሰጠና የተነገረው በቤኒሻንጉሉ ክልል ፕሬዝደንት ማህተምና ደብዳቤ እንደሆነ ነው እየተናገሩ ያሉት። ያን ለማግኘት አልቻልንም። የደቡቡን ግን አግኝተን ለዓለም ይፋ አድርገናል። ይሄ ነገር የክልሎቹ መሪዎች ፍላጎት ነው ወይ ከተባለ አይደለም። የህወሓት አመራሮች ገና ወደ ሀገሪቷ ሲገቡና ስልጣን እንደጀመሩ ይሄን ያነሱ ነበር። በአርባ ጉጉ፣ በበደኖ፣ በአርሲ ብዙ ብዙ አማርኛ ቋንቋ ተናጋሪዎች ላይ በጥይት በቦምብ ከፍተኛ ጥቃት ተፈጽሟል። ይህን መልኩን ቀይሮ ነው አሁን ንብረቱን፣ ቤቱን፣ ሀብቱን እያሳጡት ያሉት እና ይሄ ነገር በዋናዎቹ የመንግስት አካላት እቅድ፣ ትዕዛዝ እየተካሄደ ያለ ነው የሚመስለን በእኛ በኩል።
መኢአድ መግለጫ ከማውጣት ባለፈ ችግሩን ለማስቆም ምን የሚወስደው እርምጃ አለ ተብሎ የተጠየቁት አቶ ወንድማገኝ ችግሩ የሚቆመው መላው የኢትዮጵያ ሕዝብ ሲተባበርና ድርጅቶችን በጋራ ሲቆሙ መሆኑን ገልጸው የተቃውሞ ሰልፎችን ለማካሄድ እቅድ መኖሩንም ተናግረዋል።
እየሰራን ያለነው ነገር አለ። ከኛ ውጪ በተወሰነ መልክ ብዙ ፓርቲዎች ስብስብ አድርገዋል። ወደ 33 የሚሆኑ ከእነሱ ጋር ሆነን ጉዳዩን ወደ ህዝብ ማውጣት ያስፈልጋል እና እንዳላችሁት ከመግለጫ ውጪ ለመሄድ ጥረት እያደረግን ነው። ለምሳሌ ህዝቡን ለማወያየት ከህዝቡ ጋር የሰላማዊ የትግል ስልቶችን መጠቀም ያስፈልጋል የምንላቸውን እንደ ሰላማዊ ሰልፍ አይነት ተቃውሞ ለማሰማት፣ እንዲሁም በየአካባቢው ያሉትን እየተፈናቀሉ ያሉ ሰዎችን እርዳታ እንዲያገኙ ወይም የኢትዮጵያ ህዝብ ለእነዚህ ሰዎች ከፍተኛ የሆነ ድጋፍ አድርጎ እነዚህም ቢሆን ለዓለም ህዝብ ሁኔታው በግልጽ እንዲታወቅ በመረጃ፣ በፎቶግራፍ፣ በፊልም እና በትክክለኛ መረጃ ታውቆ እየተካሄደ ያለው ነገር ቀላል እንዳልሆነ የኢትዮጵያ መንግስት እያካሄደ ያለው ከኛ ውጪ ያሉ በዓለም ላይ የሰብአዊ ጥሰት እንቃወማለን የሚሉ፣ ለዲሞክራሲና ሰብአዊ መብት ቆመናል የሚሉና ለዚህ ድጋፍ የሚሰጡ ሀገሮች አሉ። እነዚህም እንዲያውቁት የፎቶግራፍ እና የተለያየ ጥረት አድርገናል። አንዳንድ ፎቶግራፍ ብናገኝም አንዳንዶች በካድሬ እጅ ገብቶ ወደ 5 ፎቶግራፍ ከግቢያችን ጠፍቶብናል እንጂ የቤንሻንጉል ሙሉ መረጃው ነበረን በፎቶግራፍ ጭምር በፊልም የተነሳ። እንዳላችሁት እነዚህን መስመሮች ለመጠቀም ጥረት እያደረግን ነው። ግን ጉዳዩ በጣም አሳሳቢና በአንድ ፓርቲም የሚሰራ አይደለም። በጣም የኢትዮጵያ ሕዝብ ሊተባበር ይገባል።
ከቤኒሻንጉል ጉሙዝ ተፈናቅለው በአማራ ክልል ዋና ከተማ ባህር ዳር የደረሱ የአማራ ተወላጆች የክልሉ ባለስልጣናት መፍትሄ እንዲሰጧቸው ቢጠይቁም ባለስልጣናቱ ጉዳዩ የቤኒሻንጉል ጉሙዝ ጉዳይ በመሆኑ እንደማያገባቸው መግለጻቸውን ተፈናቃዮቹ ለኢሳት መግለጻቸውን መዘገባችን ይታወሳል። በአፋር ክልል ነዋሪዎችን የማፈናቀሉ ዘመቻ ቀጥሏል። በክልሉ ያገኘነው መረጃ እንደሚያስረዳው ከሸንኮራ አገዳ ልማት ጋር በተያያዘ ተጠናክሮ የቀጠለው የህዝብ መፈናቀል ህብረተሰቡን ለከፋ ድህነት እየዳረገው ነው። የመንግስትን ትዕዛዝ ለመቀበል ፈቃደኛ ያልሆኑ ሴቶች እስከ ልጆቻቸው መታሰራቸውን የክልሉ የመኢአድ ተጠሪ የሆኑት አቶ አሊ ሚራህ ለኢሳት ገልጸዋል።
ችግሮች ነበረ ባለፈው ወር ውስጥ። አሁን ሰፈራ ፕሮግራም እያሉ ሰዎች ከመሬት ምናምን እያፈናቀሉ መሬት እህል እያሉ በየቦታ አፋምቦ ማይሳዊታም ዱብቲም ሰፈራ ውጡ እያሉ ህዝቡን ከፍተኛ ችግር ላይ ነበር በፊት። አሁን ደግሞ የታሰረም አለ። አሁን ሀስና አንፈር የምትባል ሴትዮ ከባርጋ ቀበሌ ከነ ልጆቹ ታስራ መሬት አልሰጥም አማራት እስር ቤት ውስጥ ነው አሁንም ያለችው። እና ሰፈራ ፕሮግራም እያሉ ስንት መቶ ዓመት ልማት ያለበት ሀገር ነው አፈር ሀገር ነው። አካምቦና አይሳይት አሁን ሐዋስ ዳር ላይ ከሳዑዲ አረቢያ አምጥቶ ተምር የተከሉበት የአንድ ሰው 40 ሚሊዮን ብር የሚገኝ የለም። ይሄንን ንብረት ትተን እንዴት ሰፈራ እንወጣለን? እናንተ ካላወቃችሁ ህዝቡ እናንተ ካላወቃችሁ የሚያውቅ እኛም መነሳት የምንችልበት ህዝብ አይደለም። ስንት ንብረት አለን፣ ልማት አለን። እንዴት እነሳለን? ገለልተኛ ይሄን ሰዎች ይችላል የሚል የሚታይ ከመጣ እንደ ካንነሳም ያሉ ህዝቡ ከፍተኛ ችግር አለው። አሁን አፋር ክልል ላይ
ህዝቡ ጉዳዩን ገለልተኛ አካል መጥቶ እስከሚያየው ድረስ ከቦታችን አንነሳም ማለቱን አቶ አንፍሬ ተናግረዋል።
የሚነሱ ህዝብ አይደለም እኮ የአንድ ሰው ማሳ 40 ሚሊዮን ብር እንኳን የሚገኝ አይደለም እኮ። ከፍተኛ ልማት አለው። ልማት ትቶ ንብረት ትቶ ውጣ ማለት ይቻላል? እኛ ማውጣት አንችልም፣ አንወጣም። ገለልተኛ ይሄ ሰው ይነሳል አይነሳም የሚል የሚያይ ማምጣት አለበት። አንነሳም ያልነው ህዝቡ ከፍተኛ ችግር አለ። ይህሉም የተነከለ ቦታ አለ በየቦታ።
በአፋር በቦረና ዞን እና በዋልድባ አካባቢዎች ከስኳር ልማት ጋር በተያያዘ የሚታየውን የህዝብ መፈናቀል ስንዘግብ መቆየታችን ይታወሳል። ጋዜጠኛ ተመስገን ደሳለኝ ለሶስተኛ ጊዜ በሌላ ህትመት ወደ አንባቢያን መመለሱን አስታወቀ። ተመስገን ይህን ያስታወቀው ይህ ለአፈና እጅ የማይሰጥ የህዝብ ድምጽ ነው በሚል ርዕስ በፌስቡክ ገጹ ባሰፈረው ጽሑፍ ነው። ቀደም ሲል ፍትህ ጋዜጣን ከዚያም አዲስ ታይምስ መጽሔትን በእግድ ምክንያት ያጣው ተመስገን ለሶስተኛ ጊዜ በሌላ ህትመት መመለሱን ባስታወቀበት በዚሁ ጽሑፍ ለዜጎች ክብር የማይሰጠው ኢህአዴግ፣ ህዝብ በሚከፍለው ግብር መልሶ የሚያፍነው ኢህአዴግ፣ የሃይማኖት ተቋማትን ወደ አጋር ፓርቲነት እየቀየረ ያለው ኢህአዴግ ፍትህ ጋዜጣንና አዲስ ታይምስ መጽሔትን በጉልበት ከነጠቀም በኋላ ለሶስተኛ ጊዜ በሌላ ጋዜጣ ተመልሰናል ብሏል። አዲሷ ጋዜጣ ልዕልና እንደምትባልና ከተመሰረተች ጊዜ ጀምሮ ለአንዴ ብቻ ታትማ ተቋርጣ እንደነበር የጠቀሰው ጋዜጠኛ ተመስገን አሁን ግን የነበረባት የመንግስት ዕዳ ተከፍሎ አሳታሚ ድርጅቱ በሀገሪቱ የአክሲዮን ሽያጭ ሕግ መሰረት ወደኛ መዞሩን አበስራለሁ ብሏል። እሱ የተሳተፈበት ልዕልና ጋዜጣ ለመጀመሪያ ጊዜ ዛሬ ቅዳሜ ለአንባቢያን እንደምትደርስም አስታውቋል። ከሚቀጥለው ሳምንት ጀምሮ ግን አርብ አርብ ይሸበራል እንዲል ንጉሥ ቴዎድሮስ ልዕልና ጋዜጣም የዕለት አርብ ድምፅ ሆና ትቀጥላለች ብሏል። በአዲሷ ጋዜጣ ላይ ከተዘጋው በር ጀርባ በሚል ርዕስ ላቀረበው ጽሑፍ መግቢያ የተጠቀመበትን መግቢያም እንደሚከተለው አስፍሮታል። በጽሑፉ መግቢያ እነሆ በሶስተኛው በር ተገናኝተናልና አብዝቻ አላማርርም።
ባማርርስ የት እደርሳለሁ? ማነው አገዛዙንስ ከሶ የረታ? ደግሞ እስከ መቼ ወዲህ ነው በሀገሬ መሬት ላይ ሕግ የበላይ ሆኖ የሚያውቀው? ለማንኛውም የጠፋው ብርሃን በዚህ መልኩ ዳግም ይፈነጥቅ ዘንድ ስለተከፈለው ዋጋ ወይም ውጣ ውረድ ገድል የመጻፍ ፍላጎት የለኝም። ፍላጎቴ ከባልደረቦቼ ጋር በጸና መንፈስ በጀመርነው ጎዳና እንተም ዘንድ የመንግስትን አፈና አውግዛችሁ የሞራል ድጋፍ ለሰጣችሁን ኢትዮጵያውያን እንዲሁም የዓለም አቀፍ የፕሬስ ነጻነት ተሟጋች ተቋማት ላሳያችሁት አጋርነትና ተቆርቋሪነት በሀገሬ ላይ ዲሞክራሲያዊ ስርዓት ይሰፍን ዘንድ ዋጋ በከፈሉና እየከፈሉ ባሉ ወንድምና እህቶቼ ስም ልባዊ ምስጋናዬን ማቅረብ ነው በማለት ነው የገለጸው። ተመስገን። ኡሁሩ ኬንያታ የኬንያን ምርጫ አሸነፉ። የኬንያን ምርጫ የጆሞ ኬንያታ ልጅና የወቅቱ የሀገሪቱ ምክትል ጠቅላይ ሚኒስትር ኡሁሩ ኬንያታ ማሸነፋቸው ተገለጸ። እንደ ቢቢሲ ዘገባ በየክልሎቹ የምርጫ ጣቢያዎች የተሰባሰቡት ውጤቶች ኡሁሩ ኬንያታ በጠባብ ልዩነት ማሸነፋቸውን የሚያመለክቱ ናቸው። እስካሁን በተደረገው ቆጠራ ኡሁሩ ኬንያታ 50.3% ማግኘታቸው ተመልክቷል። ምርጫውን ያሸንፋሉ ተብለው በስፋት ሲጠበቁ የነበሩት ጠቅላይ ሚኒስትር ራይላ ኦዲንጋ ተቀናቃኛቸውን አሸናፊ የሚያደርግን ውጤት ፈጽሞ እንደማይቀበሉት ተናግረዋል። የአገሪቱ የምርጫ ኮሚሽን በኦፊሴል ደረጃ ውጤቱን ይፋ ለማድረግ በተዘጋጀበት ሰዓት የኦሬንጅ ዲሞክራቲክ ንቅናቄ መሪ የሆኑት ራይላ ኦዲንጋ በምርጫው አሸናፊ ካልሆኑ ክስ እንደሚመሰርቱ አስጠንቅቀዋል። ሳሊም ሎን የተባሉት ለኔሽን ጋዜጣ ስለ ጉዳዩ በሰጡት አስተያየት ራይላ ኦዲንጋ መሸነፋቸውን የሚያመለክትን ውጤት ተአማኒ ነው ብሎ ለመቀበል ያስቸግራል ብለዋል። ሁለቱም እጩዎች ካለፈው ሰኞ ጀምሮ በድምፅ ቆጠራ ሂደቱ ላይ በታዩ ችግሮች አቤቱታ ሲያቀርቡ መቆየታቸው ይታወሳል። አሸናፊ ለመሆን የሚያስፈልገው ድምፅ 5,340,546 ሲሆን እስካሁን በተደረገው ቆጠራ ከአጠቃላይ 12.3 ሚሊዮን ድምፅ መካከል ኡሁሩ ኬንያታ 6,173,433 ድምፅ ማግኘታቸው እየተገለጸ ነው። የዕለቱ ዜናዎች እነዚህ ነበሩ። ከቀሪው ፕሮግራሞቻችን ጋር መልካም ቆይታ።